አንድ ብር ምን እሺ ነው 10 ሚሊዮን?
ልጠረጥረኝ ባለው ነው። 10 ሚሊዮን ትርፉ ሌባ ነው ያተረፍኩት።
አሁን ብር ላለመስጠት ነው እንደዚህ የምትለዋ ገንዘቧን።
የለኝም።
እኔ እኮ ምን ሆኖ ነው 10 ሚሊዮን ያለው ብዬ ግራ ገብቶኝ።
ኧረ ምን በወጣኝ እንደዚህ አይነት ስህተት አልሰራም።
ችግር ብቻ እኮ ነው የሚያመጣ።
ጠቅላላ ቅፈላና ችግር ነው የከበበኝ ነው የምልህ።
ግን ያለ ትመስላለህ አንተ ራሱ።
አሜን።
ዲያስፖራ ነው የሚመስለው።
እግዚአብሔር ከስሙን ጀምር። አንድ ብር ስሙ ማን ነው ታውቃለህ?
ይቻላል።
ትክክለኛ ስሜ አብርሃም ዘርአይ ነው። ያው ቀጥሎ ያሉትን ተክለ ገብረ ምናምን መገመት አይከብድም። ግን ማንም አያውቀውም አብርሃም።
ካሌብ ገምታለሁ።
እንደውም ናቲና ናሆም ነው ብዙ ሰው የሚገምተው።
አዎ፣ ናቲ ብሩክ ምናምን አይነት vibe ነው የሚሰጠው።
ብሩክ ሲቆላመጥ ራሱ ቡርቃ ነው አይሆንም።
ዝም ብለን ነው አንድ ብር ማውራት ያለብህ በቃ።
የለፈለፍ ነው ዝም ብለን መሰለኝ።
ከዜሮን ጀምር።
እኔ ሰባኪ አይደለሁም ብቻዬን ሙሉ እንትኑን ማውራ ሙሉ መድረክ።
ስማ፣ የት ሆስፒታል ነው የተወለድከው?
አላቅም የት ሆስፒታል፣ መንገድ ሊሆን ሆስፒታል አላስታውስም። ብቻ የልደታ ልጅ ነኝ። ምናልባት ባልቻ ነው ሊሆን ይችላል። አላቅም ሆስፒታሉን እንደ የተወለድኩት የት እንደሆነ አላቅም፣ ግን የተገረዝኩት ሆስፒታል ነው።
ማድረግ ይቻላል።
እንኳን ተገረዝ።
አዎ፣ ሳለቅስ ቸኮሌት ተሰጥቶኝ ነው። ወንድ አልፈልግም ሴት ትግረዘኝ ብዬ ነው በተገረዝኩት። ብዙ የሚቆረጡ ነገሮች ይኖራሉ።
ሴሰኝነቱ ከድሮ
እንዲህ ነው የተሰጠኝ። Open talk ነው አላላችሁም? Freestyle ነው ብላችሁ የጠራችሁ መሪ ለቀን ነው የምንጫወተው።
አስደስተን እስቲ።
ልደታ አለ፣ ሁሉም አለ እኮ። አንፈርስም አንለማም።
አንተ ልደታ ምን ነው?
01 ከቤተ ክርስቲያኑ ጀርባ ያሉት ሰፈሮች ማለት ናቸው። ለሚዲያው በልደታ ይብቃና ለአንቺ location ልክልሻለሁ። ውስጥ ውስጡን ሰለሜ ሰለሜ ትጭሻለሽ። ኮብል ለኮብል።
ምን አይነት ሰፈር ነበር?
የተለመደው አይነት የአዲስ አበባ ሰፈር ነው። የዱርዬ ሰፈር፣ የሰይፉ ፋንታሁን ሰፈር ነው። ሰይፉ ፋንታሁንም እዛ ነው የተወለደው፣ እዛ ነው ተወልዶ ያደገው። ብዙ ዱርዬ ነው የሚያፈራው ልደታ። እንዳለ አብዛኛው ተጫዋች ናቸው። ያው ሚዲያውን አላገኙም እና ወይ ቦታው አልተመቻቸላቸውም እንጂ እዚህ ነገር ውስጥ ቢገቡ እኛ መቼ ተጫዋች ነው ጥርሰን አክድ ነው። አብዛኞቹን ሰው እዛ አይተህ ከሆነ ፊታቸው ምናምን የተሸበሸበ ነው። በቃ ሁሉም እንዲህ ብሎ ነው የሚውለው፣ ሲስቅ ነው የሚውለው።
በጣም
ከመሳቃችን የተነሳ አብዛኞቻችን ቆዳችን ላይ ችግር አለ። ሽብሽብ አታጣም ሰፈር ውስጥ ያለ ሰው ላይ። ነፍ ቦታ ነው የተማርኩት። የተባረርኩ ሳይሆን አስተማሪና ዘበኛ አይወደኝም። አይነ ውሄን አይወዱትም። ያን ያህል በጥባጭ መባል ሰው አልነበርኩም። ጥሩ ተማሪ ነበርኩኝ። አፈላን የሆነ ሰዓት ላይ ትሰረዛለህ።
KG ተምራል?
እኔ ቁርስ የበላሁትን አላስታውስም። ወደኋላ ሄዳ አትጠይቀኝ። ፍሬህይወት የሚባል ትምህርት ቤት አለ፣ መዋለ ህጻናት።
Okay።
ወንበር ከቤት አይደለም የተማርነው። ቆሎና ወንበር ይዘን ሄደን አይደለም። ሀ
Okay። ከአንድ እስከ አራት የት ነው የተማርከው?
ልደታ ሰላም። በጣም ኧረ በጣም ትልቅ ግቢ ነበር። አሁን ቆራርጠው ቆራርጠው ትንሽ ኤምባሲ ያክላለች። It was quite wide። ጎበዝ ተማሪ ነበርኩ። እውነት ለመናገር እስከ 8 ድረስ ጎበዝ ተማሪ ነበርኩ። ወላ ሚኒስትሪ 98 ምናምን ነበር ያመጣሁት።
ከራስ ቅጥር
አሉ ያገዙኝ። አይ አሉ እንዴ የሆነ እኛ ነርቭ ታማሚ አይደለን ግትር ብለን የምንቀረው። ትዞራለህ፣ ወደዛም ወደዚህም ትዞራለህ። ዞር ስትል ታያለህ፣ ታሰምራለህ። ብቻ እንደዛ ነበርን። ከዛ በኋላ ያው ቺ fire age የምትባለው መጣች አይደል? ዱርዬ ሆንኩኝ። በቃ ምንም አልጀመርኩም፣ ግን በቃ ይሄ መውደልደል አለ አይደል? ምንም ሱስ የለብኝም ነበር የዛኔ። ቤተሰቦቼ እንትን የሚኮሩብኝ ነገር እሱ ብቻ ነው። እንደኔ ድንጋይ አሟቂ የለም፣ እንደኔ የሚቀላውጥ የለም ምናምን። እንዴት በምን ላስረዳ? ውጥጥ ውጥጥ ነገር አለ አይደል? እኔ ነኝ ወንድ አይነት ነገር። ያው ቤተሰብ አታከብርም፣ ትጣላለህ፣ ከዛም ከዚህም ጋር ተቋውረህ ትመጣለህ፣ ተሰፋፍተህ ትመጣለህ። ጠዋት ተነስተህ በቃ ምንም ስራ የለህም፣ ትወጣለህ። ሰፈሩን በፊትም በጀርባም overlock ትመተዋለህ በእግርህ።
አንተ በግመል ወተት ታሽተህ ያደግክ ነው።
ቅምጥል ነው አመመስ እንደው የጌታ ፈቃድ ነው እንጂ እኔ በልጅነቴ እንዲህ በምን ምሳሌ ልስጥሽ?
በጣም። ፈረንጅ ነበር።
አረ ፈረንጅ አረ እከክ ነበርኩ። ፓስፖርቴ ላይ ያለውን ፎቶ ፈረዋለሁ አይደለም የድሮዬን።
ቪዲዮ እኔ እልክላችኋለሁ። ቆይ ያገኘሁት ቪዲዮዎች አሉ፣ እልክልሻለሁ።
ምንም አታገኝም ከአብሳላት ውጭ። ፊልም አፈመሱ አላፈመሰኝ ወይ በደንብ እንትን አላልኩኝ ብቻ አንጠልጥሎ ያስቀረኝ እግዚአብሔር።
ፀጉርን ተተኩሶ ያለው
እሱ እኮ ነው። ኢቢኤስ ሲኒማ የስራችሁን ይስጣችሁ። በየሳምንቱ ነው የሚያሳዩት። በየሳምንቱ ይደወልልኛል። አንተ እንደዚህ የካካም ነበር ይደውሉና አንተ እንደዚህ ፈረከ ነበር እንደ ምናምን፣ አረ በሳቅ ሾትከኝ ምናምን ይለኛል እየደወሉ። በድሮ ታሪኬ እንድገምትኝ አልፈልግም። ጠጥቼ አላውቅም መጠጥ።
ምንም ምንም።
ቅሜ አላውቅም፣ ጠጥቼ አላውቅም፣ ሲጋራ ጭሼ አላውቅም። ምንም ነገር የለብኝም። በጣም ጉንፋን ያጠቃኛል። ለምን እንደሆነ አሁንም ድምፄ እንትን ይላል። በጣም እኔ ጉንፋን ከሚያጠቃቸው የመጀመሪያ ሰዎች አሁንማ መልካም ወጣት አደረገው ጭራሽ በወር ሶስቴ ምናምን። አትጩ ያጠገብሽ አይደለው እንደ ሶማሌ ምን አስጭውሻል። በእኛ society አጥሚት የሚጠጣና ዣንጥላ የሚይዝ ወንድ
ዝም ብላ አትመታም እንዴ ፀሐይ?
አትመጣም ወየብን እኮ እንደዛ እያለን ተመታን እስከ ዛሬ።
አልሆንኩም በእናትህ ሆነ ግን አልሆንኩም በእናትህ ሆነ ግን።
ቀምሼ አላውቅም እኮ አይደለም፣ ግን ጠጥቼ አላውቅም። በቃ ዲጄ ነበርኩ፣ MC ነበርኩ።
ያሳይ ስለሚቻል።
ኧረ ቀልድ።
ማመን ሁሉም ጠጪ ነው። ሬሳ ሰብሳቢ ነኝ እኔ። እንዴት ልበል፣ አስተዳደጌ እስከተወሰነ ጊዜ እንደዚህ ተይዞ ያደገ ሰው ታውቃለህ? አስተዳደጌ እስከተወሰነ ሰዓት በቃ በጣም ታፍኝ ነው ያደግኩት። ከቤት አልወጣም ምናምን።
ኧረ ቀልድ።
ከቤት አልወጣም ስለ ከግቢ ከበር እንደዚህ አላልፍም ወደ ውጭ አላለ ነው። አቤት ብቻ ነው ሲጣሩት። እኔ actually ብቸኛ ሰው ነኝ፣ ብቸኛ ልጅ ነኝ ለእናቴም ለአባቴም። ምርጥ ዘራ 1 ብር። እስከ ዘጠነኛ ክፍል ድረስ እንደዛ ነበርኩኝ። ከዛ በኋላ የሆነ ሰዓት ላይ በቃ እቺ እድሜዋም ደረሰች ብጉር የምናወጣባት ፍንድት አለን። ጠዋህ ብዬ ነው የፈነዳሁት። ስፈነዳ እንዴ girlfriend ሁለት አንድ ነው ሁለት ነው ያለኝ።
አሁን ላይ ማለት ነው። አሁን ላይ ሁለት አለ። አሁን ላይ ማለት ነው። አሁን ላይ ሁለት አለ።
No አይደለም። በመጨረሻ ተቀላቀልኩ ትግሉን በይፋ ትግሉን ተቀላቀልን። ወጣን ወጣን ወጣን። ምን ማለት ጀመረ? የሆነ ሰዓት ላይ ተቆጣጥሮኝ ተቆጣጥሮኝ ሲሰለቸው በቃ ውጣ የፈለግከውን አድርግ፣ መዘዝ ይዘብኝ እንዳመጣ ፓፒ ተብሎ የሆነ ነገር እንዳይመጣ ቤት ውስጥ ወጣው ወጣው በቃ።
ሁሉም መዘዝ መጣ።
እንዳለ መጣ።
ሁሉም መዘዝ መጣ።
በየአይነቱ ጠቅላላ መጣ።
የፈራው መጥቷል።
በቃ አለን እግዚአብሔር ይመስገን። ግን በጣም እግዚአብሔር እያያችሁት ከሆነ ብለህ ትሰክሳለህ። በጣም ማርያም የምወዳቸው የማከብራቸው ቤተሰቦች ነው ያሉኝ። አሁንም እንደዚህ ተሳዳቢ መሆኑ ከጎኔ ናቸው።
ተው እንደዛ አትበል። ተሳዳቢ አይደለም።
ተሳዳቢ ነህ እንዴ አንተ?
ተው።
ሰው እንደዛ ነው የሚለኝ። By the way ይደብረኛል እንደዛ ሲል።
አራሚ ነህ።
አበሻ fact አይወድም። ያው አንድ ሰው መላጣው ነው፣ መላጣነቱን ከነገርሽው ከ fact ኡ ይልቅ መላጣ ብለሽ የሰደብሽውን ነው focus ላይ አድርጎ እሷ ላይ ነው point አድርጎ እንትን የሚልሽ። So ትንሽ እንደዚህ እንደዚህ ወጣ ወጣ ያሉትን ሰዎች ገርበብ ስናደርጋቸው በዛ ነው ሰው mind እንትን ያደረገውና ከተሳዳቢ ነው ብሎ ነው የሚያስበው። አምነን ተቀብለናል። ባልቻ አባቱ ነፍሶ መካከለኛ ኑሮ ከሚኖሩ ቤተሰቦች የተገኙ ሰው ነው። መካከለኛ ሀብታምም አይደሉም ታችም አይደሉም። ትንሽ እንደዚህ level የሆኑ ሰዎች መሀል የተገኙት። ስለዚህ ለብ ለብ ነው የምጠቀመው ብዙ ነገር ገባ ወጣ ነው።
የመንግስት
ወደ ላይም አይደለም ወደ ታችም አይደለም፣ አለች መሀል ላይ የሆነች ነገር ውስጥ የሚያደርግ ነገር ተፈጠረ። ወጣ አለን፣ ስራ ጀመርን ምናምን completely ሌላ ሰዎች። አንዳንዴ ነቃት ያለሽ ለገገው የቀሩት እንዳሉ ሆነው አንዳንድ ደግሞ ነቃ ያሉ አሉ። በቃ ሰርተው ምናምን መለወጥ፣ ቤተሰብ support ማድረግ ምናምን ገብቶሻል። ቤተሰብ ይጠብቃል ከአንቺ የሆነ ነገር ስትሯሯጭ። ሰው እንደዛ አይነት mind ያለን ሰዎች የተወሰኑ ሰዎች ለምን መንጃ ፈቃድ አውጥተን ምናምን ምናምን ገራጅ ሰርተናል፣ ቀለም ቀብተናል። ቀለም እንደዚህ ቤት ማለት ነው። ቀለም ሰርተናል፣ ኳርቲዝ ሰርተናል። እንደዚህ እንጨት ላይ ተሰቅለን ምናምን የለም ፎቅ ላይ ከውጭ የምታየው እንጨት እዛ ላይ ተሰቅለን ምናምን ሰርተናል። እንበላለን ብቻ ሆዳም ነበረ። ሆዳም ስልሽ በቃ literally እኛ ጀማ ሆዳም ነበር።
ሆዳ ምናምን ሊሆን
አርከበ ቤት በቃ አርከበ ሱቆች ምናምን የሚባሉ አሉ አይደል? እነዚህ የታጠሩ ምናምን አሉ።
እንደ ማዘር ቤቶች ምናምን።
እነ ማዘር ቤቶች ምናምን ትንንሽ ቤቶች እዛ ገብተን አድፋፍተን የሰራ ነው እዛው ረጭተን ነው የምንገባው። አግብተህ ስፈታ ሴቶቹ በግንባር አማርኛ ልንገር፣ ሴቶቹ ጨጓራህን ፀጉር ያለ ውሃ ነው የሚላጩት።
አሁን ድጋሚ ቀዷል።
እሱማ ገብቶኛል።
Which means አያገሳህም። ከዛ በኋላ ጭራሽ ቅንጦት ነው የሚሆነው ለአንተ ግሶት።
ሌላ ነገር ያመለጠኝ ከሆነ መሰለኝ።
እንደ ህፃን ልጅ ስማ አቅፈው ቂጥን እየመቱ እንትን ቢሉ ራሱ አታገሳም።
ወይኔ ጉዴ።
የተሳነህ ነህ ከዛ በኋላ።
እንዴ ተውኝ።
አለች።
ነፃ ወጥተሻል።
ያቺ እንዳለች ነች። አይዞህ። ጥቅማ ጥቅም አልቀረም።
ወጥተሻል።
አዎ።
Yes.
በቃ ከ10ኛ በኋላ አልተማርኩም።
ኧረ እባክህ።
ሳንቲም ስትቀምሺ ያንቀዥቅዥሻል። እዛ ነገር ውስጥ ገባን። በቃ ወደ ሙያው ገባን። በዛው ሙያ ገባን ምናምን ተፍ ተፍ እንላለን። ጋራዥ ለጋራዥ ዘይታችንን ስንቀይር ምናምን ጣታችን እንደ መካኒክ ጥፍራችን ጥቁር ሆኖ ምናምን ከዛ በቃ ወጣ ሹፍርና ጀመርኩ። ሹፍርና ጀመርኩ አንድ አመት ከምናምን።
ምን
ታክሲ ሹፌር አይደለም?
ታክሲ አይደለም፣ መንግስት ቤት። መንግስት ቤት ነው። ሳይንስና ቴክኖሎጂ ይባላል። እዛ ገባን። Normal የዳይሬክተሮች ሹፌር ነበርኩ እና የሆነ ሰዓት ላይ የሚኒስትሩ ዶክተር አደረጉኝ። የሚኒስትሩ ሹፌር አደረጉኝ።
ዶክተር
የሚኒስትር ዶክተር አይደለም።
ዶክተር ነው እና የዶክተር ሹፌር አደረጉኝ ልል ብዬ ተጋጨብኝ። የሚኒስትሩ ሹፌር አደረጉኝ። ከዛ ብዙ adventure አየን ከእሳቸው ጋር።
ምን አያችሁ?
በህይወቴ እንደዚህ አይነት adventure አይቼ አላውቅም። እኔ V8 ነው የምትይዘው፣ አጃቢዎች አሉ ምናምን፣ መሳሪያ አለ፣ ታጥቀህ ነው የምትሄደው። በቃ እንደዚህ እስክስታን እየመታህ ነው የምትሄደው። ሁለት እጅ መሪ ንቅ አድርገህ በዚህ ጋር መሳሪያ ተጋድሞብህ ምናምን tension አለ፣ ብዙ ነገር አለ። ገደል ይዣቸው ገብቼ ነበር። አሁን የሆነ ሰዓት ላይ እንደዚህ እንትን ብሎኝ ሸውዶኝ መሪው፣ እዛ አቁም ተባልኩኝ። ቆምን።
ራስን አዘጋጅ፣ ከዚህ የባሰ መንገድ ነው ያለው አለ ኮማንደሩ። ግደለኝ አልነዳም አልኩት። አልነዳም አልኩት። ለምን ደግሞ አትነዳም? እንዳልነዳም በቃ ከፈለጋችሁ ወደ ቤቴ ላኩኝ፣ አልሰራም ስራውን ከዚህ በኋላ አልኩት። አንዱ አጃቢ ነበር እና ግዳጅ ነው የመጣው ትሰራለህ አለኝ። እንዴ ወንድ የሆነ ሰው ያስገድደኛል፣ እግሬን ይዛ አስነዳ፣ እግዚአብሔር እንደዚህ ነው ያልኩት። እግሬን ይዛ አታስነዳኝም፣ አልነዳም አልኩት። ስብሰባ ላይ ሁሉም ሰራተኛ በተሰበሰበበት ምናምን ይሄ ቢሮ አለ ዶክተር እያወራ ነው። ይሄ ቢሮ እንደ እንትና አይነት ብሎ አንድ የግቢውን አንጋፋ ሰራተኛ አለ፣ በጣም ብዙ ዓመት እዛ የቆዩ፣ እንደ እንትና አይነት ሰራተኛ እንዲሁም እንደ አብርሃም አይነት የሳሎን ውሻ ያፈራ መስሪያ ቤት። ስብሰባ ላይ ነው የምልህ፣ እንዳለ የግቢው ሰራተኛ ተሰብስበው እንደ አብርሃምም አይነት የሳሎን ውሻ ያፈራ መስሪያ ቤት።
የሳሎን ውሻ።
ቀስ ብዬ ብድግ አልኩኝ ከወንበሬ፣ ቁጭ በል አሉኝ። ፊት ለፊት እንትን ላይ ናቸው፣ ፖዲየም ላይ ናቸው እሳቸው። ቀስ ብዬ ሹልክ ልል ስል ቁጭ በል አዎ ራስህን ነው አሉኝ። ሁሉም ዞር፣ ወንድ ልጅ ቅልል ወረዱብኛ በመደዳ። ሰው አንድ በአንድ እየተነሳ አንተ እንደዚህ ታደርጋለህ። እዛው ጋር ነው ያወቁት እንደዛ ማለት አልነዳም ማለት ነው ምናምን። አንድ በአንድ ወረዱብኝ። እኔም ተቀበልኩ አሜን ብዬ።
ሂሱን ዋጠ።
አዎ።
ከዛ በኋላ ሚኒስትር ደረጃ አልፈልግም አልኩኝ። ለእኔ አይመጥነኝም አልኩኝ። ከዛ በቃ ከሹፍርና ዓለም ወጣሁኝ በዛው።
ተውከው።
አዎ፣ ንግድ ጀመርኩኝ።